እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ። ውድ የምልክት ቲዩብ ቤተሰቦች፣ ዛሬ እንግዲህ ማለት ነው ሰላምና እኔ በቡና ጨዋታችን አዲስ ዓመትን የተመለከተ ጥያቄዎችን ልንጠያየቅ፣ እሷም የራሷን ጥያቄ ይዛ እኔም የራሴን ጥያቄ ይዤ ተቀጣጥረናል።
ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን ይኸው።
መጀመሪያ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
በመቀጠል እንኳን ለ2017 ዓመተ ምህረት በሰላም አደረሰሽ።
እንኳን አብሮ አደረሰን።
እስኪ ጥቂት ስላለፈው ዓመት ትንሽ ነገር በይኝ። ጥሩ ስኬቱ ወይም ያሳካሽው የቀረብኝ የምትይው ትንሽ ነገር እስኪ።
ሁላችሁም እንኳን አደረሳችሁ። ሁሉም በየቤቱ አመት በዓል አመት በዓል አስመስሎት እያለፈ ነው ያለው። 2016 እውነት ለመናገር ጥሩ አመት ነበረ። ደስ የሚል በስኬት የተጠናቀቀ ነበረ። ምንድነው መስራት ያሰብናቸው ስራዎች ነበሩ። እነዛ ሙሉ በሙሉ ባይሆንም በተወሰነ መልኩ ያሳካንበት ነው። ያልተሳኩም አሉ፣ እነሱ ደግሞ ይሳካሉ። ከዛ ባለፈ በቃ በልጆችሽን ምንድነው የሆነ አዲስ ነገር አዲስ አመት ሲመጣ የምታየው ልጆችሽን ነው። ከዛ ቀጥለሽ ደግሞ ስራሽን፣ ስራዬ ላይ ምን ለውጥ አምጥቻለሁ፣ ምን ፍሬ አፍርቻለሁ የሚለውን ነው። በተሻለ መልኩ ለውጥ መጥቷል ስራ ላይ። አሁንም ነገ የተሻለ 2017 እንደሚሆን ባለሙሉ ተስፋ ነኝ።
እኔም ያው እግዚአብሔር ይመስገን በመልካም አልፏል። 2017 እንደ ሀገር የሆነብን ያለው ነገር ቀላል ባይባልም የሰማነው ያየናቸው ነገሮች ከባድ ነበሩ። ግን እግዚአብሔር ይመስገን አሁን ያው እነሱ አለፉ። ማን ድጋሚ ማናይበት ያን ያድርግልንና የተቀጣጠርነው ዛሬ ለአዲስ ዓመት በቡና ሰዓታችን ዛሬ ደግሞ ትንሽ ጨዋታ አዲስ ዓመትም ስለሆነ ወደ ኋላም ወደ ተመልሰን በትዝታም ከዛ ባሻገር ደግሞ ጨዋታ ዘና የሚያደርግ ሰው በበዓል ቤት ሆኖ ዘና የሚልበት የበዓል ድባብ እኮ እስከ መስቀል ምናምን አይጠፋም።
አይጠፋም። እውነት ነው።
ስለዚህ ዘና የሚልበት ስለሆነ ጥያቄ አንቺም ለእኔ የምጠይቅኝን ጥያቄዎች አሉ፣ እኔም ለአንቺ ጥያቄዎችን ይዘን የመጣ ነው። እንግዲህ ቡናችንንም የበዓል ድባቡን ይዘን እየጠጣን እየተጫወትን ማለት ነው። ስለዚህ ጥያቄ መጠየቅ እችላለሁ። ወደ ጥያቄ ልግባ ማለት ነው።
ይቻላል።
እሺ፣ አሁን ያው 2016ን ጨርሰን ያው ወደ 2017 ገብተናል። ከምን ወደ ምን ነው የገባነው?
ዘመነ ሉቃስ፣ ማርቆስ፣ ማቴዎስ፣ ዮሐንስ አለ።
ማቴዎስ፣ ጎበዝ፣ አራቶቹን አውቀሻል።
አራት ናቸው።
ጎበዝ። እሺ፣
ከዛ ባለፈ
አሁን ግን አሁን ከዘመነ ምን ወደ
አሁን አሁን ግን ከዘመነ
ጎበዝ ነኝ። አየሽ፣ እኛ እኮ ሰራሁልሽ ሰይ
በእውነት ግን ዘመነ ዮሐንስ ነው አሁን የምንገባበት ዘመነ
የምንገባበት። እኔ ምን አገባኝ? የምንገባበት
17 2017።
በእንትን ቢሆን አሪፍ ነበር ይሄ ነገር በውድድር ቢሆን።
አዎ በእውነት አሁን ዞሮ ተዟዙሮ
ምንም የለም። እኛ
ጥያቄውን ለማስረሳት
እኛ እንረሳውማ።
ግን አሁን የሚመጣው ዘመነ ዮሐንስ ነው።
አይ ታይ ሳይ ቅድም እንዳልናቸው ምን ቦታ ላይ ታጭቁም ወጣሻል ነው አምነሻል፣ ወሰንሽ። የሚመጣው ዘመን ዮሐንስ ነው። ወሰንሽ፣ ቆረጭ። እኔ ምን አገባኝ።
ዘመነ ዮሐንስ እንግዲህ እርዱኝ ተመልካቾች።
እርዷት፣ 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 እርዷት። ሰዬንማ መረዳት ያስፈልጋታል። አሁን
በእውነት ዘመነ ዮሐንስ አይደል ነው። አሁን የሚመጣው ዘመነ ዮሐንስ።
ተበልታለች። ለማንኛውም እሺ
ምንድነው?
ልናገር አመንሽ ልናገር ዘመነ ዮሐንስ ከዘመነ ዮሐንስ ወደ ዘመነ ማቴዎስ ነው የምንሸጋገረው። አሁን ያለንበት ነው ዘመነ ዮሐንስ የምንሄድበት አይደለም።
ትልቅ ይቅርታ በእውነት ይሄንን አለማወቅ ግን በራሱ ትልቅ ጥፋት፣ የምሬን ነው የምልሽ።
በራሱ ለእኔ ግን ደስ ብሎኛል፣ ለእኔ ማለት ነው።
አዎ አንቺ አጥንተ በጣም በእውነት እኛ ማለት ድንቅ ባህል ያለን ሰዎች ነን። የምሬን ነው አይደለ? በጣም የሚያኮራ ነገር እኮ ነው ያለ።
በጣም እንጂ።
እግዚአብሔር አላዳላም ብለሽ ታስቢያለሽ?
በደንብ አዳልቶልናል እንጂ።
የምሬን ነው።
በእውነት እኔ በቃ
ኢትዮጵያዊ የሆነሽ በመፈጠርሽ በራሱ የሚሰማሽ ስሜት የምሬን ነው።
በጣም ከምኮራባቸው ሶስት ነገሮች አንዱና ዋነኛው ኢትዮጵያዊ በመሆኔ ነው። ይህን እኔና አንቺ የምናደርገው እኔና አንቺ ብቻ ነው ኢትዮጵያውያኖች ማለት ነው በመሆናችን ነው።
በመሆናችን
ስለዚህ እጅጉን እጅጉን ነው የምኮራ ኢትዮጵያዊ በመሆኔ። ምንም እንደዚህም እንደዛም የለውም እንጂ።
በጣም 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 ኩሩ ህዝቦች ነን።
ውብ ባህል ያለ
ውብ ባህል ያለን በጣም። ስለዚህ ያንን ማስቀጠል፣ አዎ።
የአደባባይ ባህላችን በጣም የተለየ በቃ ፍጹም እግዚአብሔርን የሚያምን ስለሆነ እጅግ በጣም ነው የምኮራ።
የተለየ።
ማለት አላውቀውም። ከነም ሲጀመር ሀገር ከነም ነው የሚኮነው፣ ከነ ደካማ ከነ ችግሯም፣ ችግሮቹን የምንፈጥረው እኛ ሰዎች እስከሆንን ድረስ አይደለ?
የምትወደደው። ድረስ፣ አዎ።
ስለዚህ በጣም በቃ እጅግ በጣም እኮራለሁ፣ እደሰታለሁኝ። በቃ ባህላችን፣ ስርዓታችን፣ አኗኗራችን፣ ልጅ አስተዳደጋችን በቃ አዎ፣ በደንብ ጨዋታችን፣ ማንነታችን፣ በራስ መተማመን ያለን ኩሩነታችን።
ሁሉ ነገራችን። ጨዋታችን ይለያል።
ስለዚህ በጣም በጣም ሰየዋ።
አበባዮሽ ጨፍረሽ ታውቂያለሽ?
መጠርጠር ውስጥ ያለ ሰየዋ በጣም ጨፍሬያለሁ። አይገልጸውም። አውጪ ነበር።
እንጀምረው እስቲ።
ልበል
እስቲ በይልኝ በይልኝ።
አሁን እኮ አይ እሺ ልበል። አበባ የሆሽ አበባ የሆሽ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር።
ለምለም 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 ለምለም።
ልጨርሰው።
ይሄንን እንግዲህ ለልጆቻችን ቀሪውን ማውረስ።
ማውረስ። በጣም
አሁን ግን እየቀረ ነው ማለት በደንብ ልጆቹም የሚሉት አንዳንዴ ይችላሉ፣ አንዳንዴ ደግሞ በቃ ብዙም አይደል አይደል? እያየሽ ያለሽው ነገር እንዴት ነው?
ሰየዋ ሲጀመር ይኸውልሽ እኔ አላቅም እንግዲህ እንዳልሽው ነው አንቺ። እኛ ለልጆቻችን መስጠት ያለብን እኛ ነን። አዎ እኛ ነን እንጂ እውነት እኛ አሁን እኮ ስንጨፍረው target ኣችን ምንድን ነበረ? የሚሰጠን ደስታ በቃ ጨዋታውን ጭፈራውን ብለንም ነው በስነ ስርዓት በቃ ደስ እያለን ተዘጋጅተን ሰለጠንን ብለን መሰይጠን ካላመጣን በስተቀር አሁን የለም። እኛ ግን መድረሱን ጓጉተን በስነ ስርዓት ተዘጋጅተን ያለንን አጥበን የሆነ ሆነን በቃ ሆኖ በደንብ በቃ በደንብ ተዘጋጅተን ከበሮ መቺ ወጥቶ የሆነውን ያዥ ወጥቶ ከምንጫወታቸው በተለይ በቃ በተለይ ክረምት ላይ ነው የምንጫወታቸው ጨዋታዎች ሶስት እስኪ ንገሪኝ።
ልዩ ሆኖ ለመቅረብ፣ ገንዘብ አባሮሽ።
ክረምት ላይ ሰይ ተይ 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 ክረምት በበጋ ትጫወች አይደለም እንደዛ ጨዋታ
አኩኩሉ። ከዛ ደግሞ ዳለጣ ዳለጣ ዳለጣ።
ሸርታቴ።
ሸርታቴ ማለት ያንን ጭቃውን እንደዚህ በጣም አድርገን ልብሳችንን አስበሽዋል?
እሱ ነው የሚያስኬደው።
ልብሳችንን አስበሽዋል?
በስመ አብ ምን ምን ትተርፊያለሽ? አንድ ተይዞልሻል ጎበዝ።
አንድ ተይዟል።
በቃ ይሄን በማሰብ ማስታወስ ብቻ ነው። ለምን ክረምቱ ላይ ዝናቡ ላይ ጭቃው ላይ የምናደርጋቸው አሉ የማይረሱ፣ እንዳትረሺ።
በጣም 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 ሁኔታ ሁሉ ትዝ ይለኛል። በጣም።
የምንታጠበው እኔ አሁን ወንዝ ገብተን እንታጠባለን። ወንዝ ውስጥ ታጥበሻል? ወንዝ ውስጥ ገብተሽ እነዚህ ወንዝ በእውነት በእውነት?
በእውነት ምንድን ነው?
የጭቃ ብይ። እሺ፣ የጭቃ ብይ እሺ፣ ይዝልሻለሁ። እሺ።
ከዛ በኋላ ደግሞ እቃቃም ያው በጣም ሰፊ ጊዜ ስለሚል በጭቃው እንትን ተሰርቶ እና እንትን ግድብ እየሰራ
አይ በጭቃውን በተመለከተ በቃ ጎበዝ፣ ይሄ ነው ዋና አንዱ።
ያው እኔ ግን የሚገርመኝ ማለት ነው የድሮ የሆነ 80ዎቹ 90ዎቹ ላይ የኖርን አንድ ቤተሰብ አይነት እኮ ህይወት ነበር የምንኖረው።
ጎበዝ። በጣም።
እዚህ የሚደረገውንም ሌላ ክፍለ ሀገር ላይ ሲደረግ ታያለሽ።
አዎ፣ ጨዋታዎቹ
ጨዋታው ሳይቀር የአኗኗር ዘይቤያችን ሳይቀር አንድ አይነት ነበረ።
አዎ፣ በጣም።
እና
ካነሳሽ እዚህ በዚህ ጥያቄሽን አንዱን አልመለሽም፣ አልረሳሁልሽም። ግን ትምህርት ቤት ውስጥ እሳ ምን ተጫውተሻል? ያው አንድ አይነት ነው በሚባል አዎ።
አንድ አይነት ነው። አዎ፣ አንድ አይነት ነው። ትምህርት ቤትም ያው አባሮሽ አለ፣ ገመድ አለ፣ ይሄ እንደዚህ ገመድ ይዘን ሱዚ ሱዚ ነው ብዙ ጊዜ የአዲስ አበባ ልጆች ናቸው እሱን የተጫወታችሁት።
ሱዚ፣ ሱዚ።
ተጫውተናል። ግን አባሮሽ፣ አኩኩሉ ምናምን በቃ ያልተጫወትነው ነገር በደምብ።
ወደምሳ? ወደም ተጫውተሻል? አልተጫወትሽም?
ወደም።
አየሽ፣ በብዙ ጨዋታ በልጥሻለሁ ማለት ነው።
አዎ፣ አንቺ ተጫውተሽ ነው በጣም ያሰለፍሽ።
እንዴት በጣም ተጫውቻለሁ።
አዎ እና ቅልልቦሽ፣ አዎ።
ወደም አልተጫወትሽም? ቅልልቦሽ? ቅልልቦሽ።
ቅልልቦሽ ነው።
አዎ፣ ቅልልቦሽ።
አየሽ፣ እኛ ጋር ቅልልቦሽ ነው የሚባለው።
አዎ፣ ቅልልቦሽ ወደም ይባላል።
በጣም ተጫውተናል።
ስለዚህ አሁን
አይጥ በላሽ አይጥ አበላሁ ነበር የሚባል።
ነው የሚባል። ስትጨርሺ የሆነ አይጥ ያ መጨረሻ ላይ ያሸው አይጥ ጠጠር ተቆጥሮ ይሄን ያህል አይጥ አበላሁሽ ይባላል።
አበላሁ።
አዎ።
አዎ፣ አሁን ውይ ልጆቻችንን ግን ይህን ነገር ነው ያሳጣናቸው እኮ፣ የምሬን ነው።
ብዙ ነገር እንዴ ያው እንትን ላይ እየተጣዱ
አሁን ኮምፒውተር፣ ስልክ ምናምን እያለ አንደኛ ነገር ማህበራዊ ነገራችንንም ያሳድግ ነበረ እኮ ያኛው።
በጣም።
መቻቻል ነበረበት እኮ እዛ ውስጥ፣ አንዱ ለአንዱ ማዘን ነበረበት እኮ እዛ ውስጥ አይደለ?
የምትጫወቺበት፣ አዎ፣ ህጎች ውስጥ አሁን አባሮሽ ስትጫወች፣ ሌባና ፖሊስ ስትጫወች እኮ ህግ ነው የምትማሪው። ቤቴ ብለሽ ከገባሽ አትነኪም።
በቃ አትነኪ። አዎ፣ ትክክል።
አየሻ፣ ህጎቹ በራሱ አዎ፣ በጣም።
ትክክል ይመሩን ነበር።
አሁን ምን አለች በቀደም በጸሎት፣ የመጀመሪያ ልጅ አያቷ ቤት ሄደች። ከዛ እንዲህ ምድር ነው የሚኖሩት፣ ብዙ ሰው አለ፣ ህፃናት በመከራ አሉ፣ በመከራ ከምሽቱ 1 ሰዓት ተኩል ለ2 ሰዓት ገቡ አሉ፣ ውጭ ላይ እየተጫወቱ ማለት ነው። አያቴ እኛስ እዚህ በኖርን አለቻቸው። አየሽ ምን ያህል እንትን እንዳለችው ማለት ነው። በቃ so ያለሽ አኗኗር ሁኔታሽም ይወስነዋል ማለት ነው።
ይወስነዋል።
አሁን እኔ ልጆቼ በደንብ አድርገው ነው፣ ይሄ እኮ ልመና አይደለም። ይሄ እኮ በአመት አንዴ እግዚአብሔርንም የምታመሰግኝበት፣ ከዛም ደግሞ የሄድሽባቸውን ሰውንም የምትመርቂበት፣ ምርቃት የምታቀርቢበት ነው።
መልካም ምኞትሽን የምትገልጪበት። አሁን ወንዶቹ አበባ ስለው ሲያመጡ በጣም በቃ እንኳን አደረሳችሁ ነው። የበፊት ጊዜ ምንድነው የሚታወቅም አይታወቅም፣ በእርግጥ የማናውቀው የለም፣ ብዙውን ስለምንተዋወቅ እንደዛ ነው ትሰጫለሽ። አሁን ግን በቃ አሁን የኔ ልጆችም ይሰጣሉ፣ በጉጉት ይጠብቃሉ። እንዳልኩሽ ወንዶች ናቸው ልጆቼ፣ ስዕል እየሳሉ ነው። ምንድነው የሚታወቅ ዘመድ ጋር ጎረቤት ጋር ሄደው እንኳን አደረሳችሁ ይላሉ። ማለት እንትኑንም እንዳይረሱት በቃ አከሌ አከሌ ጋር አከሌ ጋር ሄዳለሁ ይላሉ። እልካለሁ፣ ሄደው ደርሰው ይመጣሉ።
ቢያንስ በዓላዊ ስርዓቱ
በዓላዊ ስርዓቱ እንዲከተሉት ማለት ነው። ከዛ ያው መልካም ምኞት ነው። እንኳን አደረሰ፣ እንኳን ዘመን ተቀየረለት ስለሆነ።
መልካም ምኞት፣ አዎ። ከዛ ለዓመት በጣም ደግሞ የማይረሳ ደግሞ አለ።
እሺ ምን አለ?
ስለዚህ እስኪ አስታውሽ።
ጠጠር ዳለጣ።
እንደው ዝናብ ማለት ጭቃም ስለሆነ እስኪ አስታውሽ። በጭቃም እየሰራ ምናምን እንጫወታቸው አሉ ግን
አሻ እኮ እንትን እቃቃ የእቃቃ ቤት እየሰራን ይሄ ምንድን ነው አሻንጉሊት እንትን
እስኪ አስታውሽ። ሌላ ፍንጭ ልስጥሽ?
አዎ፣ ፍንጭ።
ፍንጭ ልስጥሽ ልስጣት ተመልካቾች፣ ፍንጭ ሰጣት?
አዎ፣ ፍንጭ።
ፍንጭ ልስጥሽ? እ? እሺ፣ እንደ የሆነ እንደ ድስት ነገር ነው የምንሰራው። እንዴ በጭቃ የሚሰራ እንደ ድስት እንዴት ነው ተመልካቾች? እናንተሳ ምንም እንደ ድስት እስኪ ለእናንተ መልሱት። በጭቃ ሰርተን
ወጥ እኮ ድስት የሚሰራ እሺ፣ እንደ ኩሬ።
አይ አይ አንሰራውም። ፈንጅ አታፈንጅም? እንደዚህ አድርገሽ አልተጫወታችሁም?
እኛ አልተጫወትንም።
እንደ በእውነት ጭቃውን ይኸውልሽ በክቡ ይሰራል ማለት ነው።
ሰፊ ተደርጎ።
ሰፊ አድርጎ ይሰራል ክብ ተደርጎ። ከዛ ወደ ላይ ታነሹና ጎድጓዳ አይደለ? እንደዚህ አዎ እናት አለ እንደዛ አልተጫወትሽም?
ዶስታ ድምጽ ያወጣል።
እኔ ይኸውልሽ አልተጫወትኩት የለም።
አንቺ ያልተጫወትሽ የለ። የልጅነት ጊዜሽን በደንብ አጣጥመሻል።
እንደዚህ ጓደኛ ያለች አንድ ጊዜ ለቅሶ ላይ ተገናኘንና አብረን ያደግን፣ በጣም አብረን ያደግንና እኛ ግቢ ውስጥ ስልክ እንጨት አለ እና እኔና እሷ ሆነን ስንጫወት ስልክ እንጨቱን ሊያስርና በቃ ምን አለች እሷ አስታውሳ ሲዞ ማለት ነው፣ በቃ ሲመሽ ለነገ ተብሎ እንኳን እናድርና አትረሳውም፣ በነጋታዋ ታስይዘኛለች አለች።
የደረስሽበትን።
አዎ በቃ እኔ እያሸነፍኳት እኔ እየበለጥኩ ሲመሽ በቃ ነገ ይዝልሻለሁ ነገ ትጫወቻለሽ ብላኝ እንገባለን ማለት ነው። ከዛ በነጋታው ነይ ያዣት እላታለሁ።
ትላንት አሸንፈሽ።
እና የትላንትና እንዲህ ተባብለን የተለያየ ነው ነይ ያዥ። ከዛ ሲጃ ትጫወታለሁ እና አሁን አድገን ትልቅ ሰው ሆነን ሰፈር ላይ ለቅሶ ላይ ተገናኝተን ውይ እሙዬ እኮ በስመ አብ እንዲህ አለች እና በደንብ ተጫውቻለሁ። ሰፈራችንም ሁኔታው ያለው ሁኔታ
ሁኔታው የሚፈቅድ ነበር።
በጣም የዛፍ ዛፍ ላይ አስረን ዥዋዥዌ ዛፍ ላይ።
ስሜቱ እንደ ትላንት ነው የሚሰማን። ማለት እኛ በጣም ተጫውተን ያደግነው ከትምህርት ቤት ስንመለስ፣ ከዛ የትምህርት ሰዓቱም ጥሩ ነበር ያኔ ግማሽ ቀን ነበር።
ፈረቃ ነው።
ፈረቃ ነው። ጠዋት ከሆነ ጠዋት፣ ከሰዓት ከሆነ ከሰዓት ስለነበር ያም ይመስለኛል ብዙ ነገሩ ምቹ ነበረ ያኔ እና አሁን ያኗኗር እንትናችን
እንዳትጫወች የሚያደርጉሽ ምንም ነገሮች። በነገራችን ላይ ሌላው ምንድን ነው መሰለሽ፣ ግማሽ ቀን መማራችን አለ። ግን እኛ ደግሞ ልጆች እኛ ባደግንበት እኮ የቤተሰብ ኃላፊነትም አለብን። አሁን እኛ ልጆቻችንን አጥኑ፣ ተማሩ፣ ሂዱ፣ በቃ ትልቁን ኃላፊነት ራሳችንን እንወስዳለን። በቃ ድርሻውን በደንብ።
ትክክል።
የእኛ እናት አባቶች ግን በቃ ማድረግ ማገዝ አቅማችን ለስራ ከደረሰ ማገዝ መስራት ያለብንን አዎ አይደለም ሰርተሽ አላደግሽም ሰው።
ስሩ በጣም መሰረት ጥሏል። እኔ ማለት እንዲህ ቤት እንኳን ስታጸጂ እንዲህ እኔ ይሄን አድርጌያለሁ፣ እኔ ይሄን አድርጌያለሁ ነው የምንባባለው ነው የነበረው እኮ።
ፕሮግራም ሳታወጡም የስራ ምናምን ፕሮግራም አታወጡም? ልጅ ሆናችሁ ተማሪ
የስራ ፕሮግራም አለ። ሌላ ትተሽ ከትምህርት ቤት መተን ልብስ ቀይረን ምናምን ሌላ ስራ ቢጠፋ ይሄ መንገድ ስሩ እንባላለን እኛ። አባቴ አበባ ይወዳል። አበባ መደብ ስሩ ምናምን ይባልና አበባን ተክል ነበረ። እና ሁሌ አባቴ ምን ይለኛል መሰለሽ፣ ስራ አይናቅም ይለኛል። እና ሳያቅ በዛ ሰዓት motivate እያደረገኝ ነበር። አሁን ላይ ስረዳ፣ አሁን ላይ ሆኜ ስራ አይናቅም፣ ስራ ያስከብራል ይለኝ ነበረ። እና ምንም ስራ ላይ አሁን ያ ስሜት አለኝ። እና ከእህቶቼ እጅ የኔ እጅ አጠር ትላለች። እጅሽ እኮ አጭር ናት ምናምን ይሉኛል ቤት ውስጥ። እንዴ ወርቅ እጅ ነው ያለሽ ይለኛል። የምሬን ነው የምልሽ፣ ወርቅ እጅ ነው ያለሽ አንቺ ምናምን። ያ ነገር ሳላስበው የስራ እንትን ውስጤ ፈጥሮ ነበረ። እና ያን
ልጅ ሆነሽ አባትሽ እንደዛ ሲሉሽ ምን ያህል
አዎ ምን ያክል በቃ እና እሱ ላይ እንትን ባይልም እኔ አሁን ነጋዴ ለመሆኔ ስራ ላለመናቄ ያ የበፊቱ ነገር የአባቴ አስተዋጽኦ አለበት ብዬ አምናለሁ።
በጣም።
እና ደስ ይል ነበር።
እኔን ራሱ ምን አስታወስሽ መሰለሽ? የኔ አባቴ በጣም አዝናኝ ነው፣ ያዝናናል በቃ። እና ልጅ ሆኜ ቤተሰቤ ወንድሞች ነው ያሉኝ፣ እህት የለኝም አሉ። እናቴም ነፍሷን ይማር ጸጉሯ ምናምን በጣም ውብ ነው ወንድሞቼ። ከዛ ምን ይላል፣ እኔ ደግሞ ጸጉሬ ብዙም አይደለም። አሁን ያው እንደምታዩት እንደዚህ ፍሪዝ ነው። ያኔ ከዛ አይ በቃ ሰው እንግዲህ ያው ሀሳብ እንሰጥ አይደለ፣ የወንዶቹን እንደዚህ አሳምሮ አሳምሮ የእናትሽ ጸጉር ቆንጆ እንደው ምን አድርጎ ነው ያንቺን እንዲህ ያደረገ እግዚአብሔር ምናምን ይላል። ኦ ዝም በያቸው እናቴ አለምዬ ዝም በያቸው፣ ዋናው ቅሉ ነው ይለኛል። ይሆን ዋናው ቅሉ ነው እያለ በቃ ምንም ነገር አዎ ዋናው ውስጥ ነው፣ ጭንቅላት ውስጥ እንጂ ይሄ አይደለም ነው።
ምንም እንዳይመስልሽ። ግን በቃ እኔ አሁን እዚህ ላይ ምንድነው የተረዳሁት፣ ሳናስብ የምንላቸው ነገሮች ምን ያክል ነገር ጥለው እንደሚሄዱ። ከዛ የኔ አባት ደግሞ በሌላ ምን ይላል፣ አፍንጫ የለሽም ጎማዳ ምናምን ይላሉ ማለት ነው። ንብ ይኑራት አይኑራት አላውቅም፣ ግን እውነት ለመናገር ንብ አፍንጫ አላት እንዴ?
አፍንጫ የምታክል
ማር ሰርታ የምታበላን ንብ ናት። ስለዚህ የኔ ልጅ ንብ ናት፣ ንብ ነሽ ምናምን ይለኛል። በቃ ሰርቷል። እኔ ውስጥ አሁን እውነት ለመናገር በቃ አባቴ ሰርቷል ብዬ ነው የማስበው። በቃ ያ የሚለኝ ነገር በቃ እኔ ነኝ እንደዚህ እንደዚህ ነኝ የሚለውን ነገር እንዳመጣ በጣም በቃ አባቴ ሰርቷል።
በትክክል ማለት አዎ
እና አሁንም ልጆቻችን ላይ ምን ጥለው ጥሩ ጥሩ ማለት ጥሩ መሆን አለበት። በቃ የኔ ልጅ ጀግና፣ አዎ የኔ ልጅ ጀግና፣ የኔ ልጅ ጎበዝ በጣም ትልቅ ቃል ነው።
ዝም ብለን ስናወራ
የዛኑ ያክልም የማይሆኑ ቃላቶች ስንናገራቸው የዛኑ ያክል ነው የሚሰበሩብን። እና እኛን አሁን እንደዚህ እንድንቆም በቃ አበርትቶ ያደረገው ነገር ቤተሰቦቻችን የሰሩብን ነገር ነው። እኛ የነሱ ግልባጮች ነን። እኛ ደግሞ ልጆቻችን ላይ ምን ሰርተናል? በቃ ጥያቄ ነው። አሁን መፍቀድም አለብን። አሁን አንቺ ጨፍረሽ ስላደግሽ ልጆቹ ላይ መፍቀድ አለብሽ።
እኔ አልከለክላቸውም። በእርግጥ ለራሳችንም ይጨፍራሉ። ቤትም እንዳልኩሽ ቤተሰብም በፊትም በነበርንበት አካባቢ ጋር እየዞሩ ይጨፍራሉ። አልከለክላቸውም እኮ። ግን ይኸውልሽ አሁን አብሮነቱ ያኔ ጓደኝነት አንድ አካባቢ ላይ ሆነሽ ጓደኝነት የምትፈጥሪው በራሱ ሁኔታዎች አሉ። በቃ ገባሽ? ዝግጅትሽ እንድታሳምር የሚያደርጉሽ፣ ተቀድመሽ እንድትዘጋጅበት፣ አብሮነቱ፣ ጓደኝነቱ፣ ቤተሰባዊነቱ።
አብሮነቱ።
እኔ አሁን አንዳንዴ ይገርመኛል። በቃ ማለት እንዲህ የሆነ ቀበሌ የሆነ ከሆነ ቀበሌ ድረስ እኮ የምንሄድ ሰዎች ነን ድሮ ማለት ነው እውነት። እና እኔ አልከለክላቸውም ሰዬ፣ ግን የምልክት ቲዩብ ቤተሰቦችም እንግዲህ ያው በዓልን አዲስ ዓመትን ያለው ለልጆች ደግሞ ቅድም እንዳልሽ ፈልገንም ሳንፈልግም የሆነ ገባሽ ልጅ save ያደርጋሉ። የሆነ ነገር ስትያቸው የምታወሪውን ከሆነ ለእነሱ እንኳን አይደለም ለእነሱ ብለሽ የምታወሪው ይቅርና እዚህ ጋር ቢቀመጡ የፈለጋቸውን ጨዋታ እየተጫወቱ የኛ የምናወራውን አይሰሙም ማለት አይደለም።
አይደለም።
ስለዚህ የምትሰሪባቸው ነገር በጣም እኔ አሁን ምንም ለነገሮች ግድ በቃ ማለት የሆነ ሊጥሉሽ ለሚመጡ ነገሮች እንዳልወድቅ ሆናለሁ ሆኛለሁ። ምክንያቱም አንቺ ከዛ ነገር ሁሉ በላይ መሆንሽን ካሳየሽ ቤተሰብ ምን ትፈልጊያለሽ?
እውነት ነው።
ስለዚህ አሁንም ሳይ አየሽ ንብ አፍንጫ አላት ወይ አፍንጫ እንኳን የማታክል ልጅ ናት። ልጉዳሽስ ብትል የምትጎዳ ናት እኮ፣ የምትሰጠውም የዛ
የምትሰጠውም የዛን ያክል ነው እና ይለይ ነበር። አሁን ላይ ሳስበው
ነው ምን ያው ነው እንጂ ደግሞ ይገርመኛል። አሁን ባተሌ በቃ በጣም በቀን ውስጥ የምትከውኛቸው ነገሮች በጣም ብዙ ናቸው እኮ ሰይ፣ በጣም ብዙ ናት። ስለዚህ ይሄንን
ስሙ ይገባሻል ለማለት ከሆነ
ይገባሻል፣ እንደውም ከዛ በላይ ነሽ ያለሽ።
አሁኑ ደግሞ የወደፊቱ ነው የምጠይቅሽ። እስካሁን ያለው ነገር ጥረትሽ፣ ልፋትሽ፣ እየሰራሽ ያለሽው ነገር በጣም በቃ ከሚገባው በላይ ነው ፍርዬ። በዚህ አጋጣሚ በጣም ጎበዝ ናት ማለት ጓደኛ ስለሆነች ምናምን እንዳትሉ፣ ጎበዝ ስለሆነች ነው፣ በቅርበትም ሆኜ ስለማያት ነው። እና አሁን የ2017 በተለይ በዩቲዩብ በኩል ምንድን ነው እቅድሽ?
ሰየኔንም አመሰግናለሁ ስላልሽኝ። ሰው ብርቱ ነው ጎበዝ ነው ማለት ምን ማለት መሰለሽ? በነገራችን ላይ በጣም ብርቱም ጎበዝም ችግር የሚገጥማቸው ምናምን ብዙ አለ እኮ፣ ህይወት በየፈርጁ ነው። ግን ምንድነው የነገሮችሽን በነገሮችሽ መንገድ የምትከውኝበት ነው። ገባሻ? እና ምንም ይሄ የህይወት ግዴታዬ ነው፣ ኑሮዬ ነው። ምንም እንደዚህና እንደዛም የለውም። ብዙ በብዙ ነገር ውስጥ የሚያልፉ ብዙ የሚሆኑ ሰዎች አሉ ህይወት ላይ። ግን እንዳልኩሽ በቃ ህይወት ላይ የራስሽ የሆነ ነገር ላይ ምንም የራስሽ ነው እና ያ ለእኔ ደስታ የሚሰጠኝ ስሜት የሚሰጠኝ ነው። እና ካልሽው ደግሞ ምንድነው ነገሮች አሁን አንዳንድ ሰው በምትሄጂ አሁን ስትሄጂ ይኸውልሽ ልክ በቃ አሁን ስራ ለምሳሌ ማለት ነው ስራ የለም ብለው ስራ ጠፋ፣ ስራ ቀዘቀዘ ስትይ ስራ ስለቀዘቀዘ እኮ መፍትሄውን ነው መፈለግ ያለብሽ። ምንድን ነው የማደርገው? ስለዚህ ስለቀዘፍ እጭ ስራም የለ እፎይ እንደዚህ ባደርግ ብለሽ የባስ ስራውን ደግሞ የባስ እንዲሞት ማድረግ አይደለም መንገዱ ማለት ነው። አየሻ? ስለዚህ ይሄን ልል የቻልኩበት ምንድነው መሰለሽ ነገሮቼ መንገዶቼ ላይ የሆኑ ነገሮች ሲሆኑ ባልጠበቅኩት መንገድ ሲሆን የጠበቅሽው ቀርቶ ያልጠበቅኩት የሚሆን ከሆነ የባስ በረታና ለነገሮቹ መፍትሄ ነው የምፈልገው በምንም መንገድ ላይ ማለት ነው። በምን ስለዚህ በዩቲዩቤ በጣም እርግጠኛ ሆኜ የምነግርሽ አሁን እየለቀቅናቸው ካሉት በተለይ ከአንቺ ጋርም ሰሞኑን የምንለቀው አለ፣ አንዳንዲስ ፕሮግራሞችን ማስተዋውቀናል። ከዚህ በኋላ በጣም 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 በአዲስ ዓመት እጅጉን የምጓዝበት በጣም የተሻለ ብዙ መንገዶች ጥሩ ሀሳብ፣ ጥሩ አቀራረብ የምሰራበት፣ የማዘጋጅበት፣ የምናቀርብበት እንደሚሆን 100% እምነቴ ነው። በትክክል ምክንያቱም ሰዬ እንዳልሽው ነው። አሁን ፍርዬ ጎበዝ ናት፣ ፍርዬ የሆነ ነገር ናት ብለሽ ስትይ ማለት ነው የምታየው ምክንያት ነገር አለሽ። በምን ውስጥ እንደምንሰራው ታውቂያለሽ። በምን ማለት ሱቅ አለሽ፣ ሱቅ የራስሽን ስራሽን የሆነ manage አድርገሽ ቤት ውስጥ የቤት ከልጆችሽን ህይወትሽን manage አድርገሽ በምን ያህል ሂደት ውስጥ ሰርተሽ ሰየው እንደሆነ እንዴት ለፍቼ እንደሆነ ታውቂዋለሽ ሰዬ። ለዛ ነው ያን የምትይው። ስለዚህ በየአንዳንዱ በዩቲዩቤም በስራዬም በህይወቴም ላይ እጅጉን በቃ የምበረታበት ለድካም እጅ የማልሰጥበት የተሻለ ዓመተ ምህረት ነው የማደርገው የእውነት ማለት ነው።
እግዚአብሔር ይመስገን ለሁላችንም በእጅጉ በርትተን ካሁኑ የተሻለ ልቀን የምንታይበት፣ ድክመት ሳይኖረን ምናምን ቀርቶ አይደለም። ሁላችንም ችግሮች ሳይገጥሙን ቀርቶ አይደለም፣ ይገጥሙናል። ግን እነዛን ነገሮች እንዴት እንለፋቸው፣ እንዴት አለፍናቸው የሚለው ነገር ነው። እና እኛ የምናሳየው እቺ ፊት ፊቷን ብቻ የሚመስለው ሰው አለ። ከኋላ ብዙ challenge ኦች አሉ። እነዛን ተጋፍጦ በመውጣት ነገ በጣም የተሻለ ቀን ነው ከዛሬ በሚለው ነው። እና ለሁላችን 2017 ያሰብነውን የምንከውንበት፣ ጥሩ ነገር የምናይበት አመት እንዲሆንልን በድጋሚ መልካም ምኞታችንን እንገልጻለን።
አሜን። አዎ ሰየዋ ያርግልን ለሁላችን።
ብርትት ብላ በትልቁ
ሁላችንም እኔም አንቺም እንገናኛለን። እናንተ ደግሞ ይሄ ደግሞ ለዚህ ደግሞ ውጤት የእናንተ ሀሳብ አስተያየታችሁ፣ በቃ የእናንተ ሀሳብ፣ የእናንተ እኛን ማየት፣ ሀሳብ መስጠት፣ አስተያየት መስጠት፣ ቪዲዮአችንን ደግሞ share በማድረግ መተባበር ይሄ ትልቁን ዋጋ ይወስዳል አይደለም ሰየዋ? ስለዛ
አዎ፣ ይሄን ሀሳቡን ከወደዳችሁት በቃ share ማረጉ ምን ማረጉ የቅንነት ጉዳይ ነው። ማለት ከኛ ምንም የሚቀነስ ነገር ስለሌለ ያንን በማድረግ ተባበሩ፣ እነዚህ ልጆች ይበርቱ ብትሉን በዛ መልኩ ደስ ይለናል። ከዛ ባለፈ ቡናችን እየደረሰ ነው።
ቡናችን እየደረሰ ነው።
ዛሬ ቀጥታ እየተፈላ ነው።
ቀጥታ ቡናውም ተቆልቶ ሌላ ቀን በፊት የቡና ወጋችን ስንሰራ ያው በትንሽ ሲኒና አቅርበን ቡናውን ብቻ ነበረ።
ዛሬ እስከነ ሙሉ ክብሩ ነው።
ከነ ክብሩ አዲስ ዓመትን ማስመልክተን ነው። ስለዚህ ይሄ ሁሉ ዳርዳርሽ ሰዬ ለምን ቁርስ የለም ነው።
ችቦ በቡሄ በመስቀል በእንቁጣጣሽ ይበራል። ሲበራ የሚባል ነገር አለ።
እሺ፣ ለእንቁጣጣሽ የሚባለው ማለት ነው።
የሚባለው።
የትኛው ይመስለኛል የጎመን ምንቸት ውጣ የገንፎ ምንቸት ግባ ነው። እንዳታ ነው ምክንያቱን ደግሞ ጎበዝ ነኝ። ወንዳታ ምክንያቱ ይመስለኛል ያው ክረምት ላይ ጎመን ድንች ምናምን ነው በብዛት የሚበላ አይደል? እህል ገና መኸር የሚደርስበት ስላልሆነ የሚዘራበት ስለሆነ ማለት ነው። ስለዚህ በጋ መጣ ነው ደግሞ በጋ ሲመጣ ደግሞ መኸሩ የሚገባበት እህሉ የሚገባበት ስለሆነ እንግዲህ ያው ወደ እህሉ እንገባለን ነው። ለአዲስ ዓመት እንደው ከሁኔታዎች እና ከቀናቶች ማጠር አንጻር ነውና ሸፍጥ ሰርቼ ያመጣሁልሽ ነገር አለ ትንሽ። አውቃለሁ ሰየዋዬ እኔ ወድሽ መልካም አዲስ ዓመት።
አመሰግናለሁ። መልካም አመሰግናለሁ።
ሰየዋዬ መልካም አዲስ ዓመት፣ መልካም በዓል ማለት ነው። ላለሁኝ ይታይ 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 ይታይ።
እስቲ ላሳያችሁ።
እንግዲህ ይሄ መልካም ቤተሰብ እንግዲህ ያው ሰየዋዬ ጊዜ አጭር ሆኖ ነው።
አመሰግናለሁ ፍሬዬ። በጣም አመሰግናለሁ። የመኖሬ ሚስጥሮች ናቸው በእውነት።
ትርጉሞቿ እንግዲህ
በጣም አመሰግናለሁ።
በቃ የሰላም፣ የደስታ፣ የፍቅር፣ የመተሳሰብ፣ በቃ ክፉ ማንሰማበት ዘመን ያድርግልን። ቤተሰቦቻችንም ተመልካቾቻችን እንግዲህ መልካም አዲስ ዓመት፣ መልካም ጊዜ፣ መልካም ዘመን ይሁንላቸው። መልካም በዓል። ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ሰላም ሁኑ።